ሰላም ጤና ይስጥልን ተመልካቾች፣ ይህ ስለ ሀገር የተሰኘው ፕሮግራማችን ነው። ይህንን ፕሮግራም አዘጋጅቼ የማቀርብላችሁ እኔ ይድነቃቸው ከበደ ነኝ። እንደምን ሰንብታችኋል? በሀገራችን ወቅታዊ፣ ማህበራዊ፣ ኢኮኖሚያዊ፣ የፖለቲካ ጉዳዮችን በማንሳት ከተለያዩ እንግዶች ጋር ለእናንተ ለተመልካቾቻችን ስለ ሀገራችን እንመክራለን፣ እንነጋገራለን፣ ይጠቅማል፣ ይበጃል የምንለውን ሀሳብ ወደ እናንተ እናጋራለን። በዛሬው ዝግጅቴ በዚህ ስቱዲዮ እንግዳ ሆና የተገኘችልኝ ጋዜጠኛ ናት። ፍሬወይኒ ገብረ ጻዲቅ ናት። እንኳን ደህና መጣሽ።
እንኳን ደህና ቆየኝ ይድነቃቸው።
ግሩም። ፍሬወይኒ፣ ተወልደሽ ያደግሽው ምስራቅ ሐረርጌ የት?
ምዕራብ ሐረርጌ ሚኤሶ።
ምዕራብ ሐረርጌ
ሚኤሶ።
አዲግራት ደግሞ?
አዲግራትም ተምሬያለሁ። አባቴ እዛ ሀገር ሰው ነው። አዲግራት ተምሬያለሁ። ቤተሰቦቼ እዛ ናቸው ያሉት።
አዲስ አበባ ደግሞ?
ሰርቼባታለሁ፣ እየሰራሁባት ነው ያለሁት። አዲስ አበባ ነዋሪ ነኝ አሁን።
የት ቀረሽ ታዲያ?
የትም አልቀረ። ደሴም ተምሬያለሁ። 3 አመት ደሴ ተምሬያለሁ። ያው ቀደም ብለህ እንዳልከው ምዕራብ ሐረርጌ ሚኤሶ ነው ተወልጄ ያደግኩትኝ። ሚኤሶ ኦሮሚያ ብዙ የሚኖረው ኦሮሚያና ሶማሌዎች ናቸው። የተለያዩ ልክ አዲስ አበባ ያለው ስብጥር ሚኤሶ ላይ አለ። ያው ከሀዋሽ በታች ማንም የሚያውቀው ነው። የተለያየ ብሔር ብሔረሰቦች አካባቢ ነውና እኔ ተወልጄ ያደግኩበት ከተማ ላይ የለም የምለው የትኛውም ብሔር የለም። ብሔራችንንም አናቅም። After all ምናልባት እከሌ ወለዬው፣ እከሌ ጎጃሜው፣ እከሌ ትግሬው ምናምን ሲባል ራሱ ምን ማለት ቅጽል ስም ነው እንጂ የሚመስለን ብሔር ሁሉ መስሎን አድገን አናቅም። አይደለም ያደግነው። ከዛ እናታችን ነበረች የምታሳድገንና እሷ ስትሞት ከምዕራብ ሐረርጌ ሚኤሶ ወጣን። ሁላችንም ትንንሾች ነበርን ልጆቿ። ትልቁ የእናቴ ልጅ ደሴ ነው የሚኖረውና እሱ ሰብስቦ ወደ ደሴ ወሰደን። እሱን ያሳደገን ደሴ። ከዛ በኋላ ደግሞ እኔ አባቴ የአዲግራት በህይወትም ስላለ ቤተሰብ መስርቶ ነው የሚኖረው እዛና ቤተሰቦቿን በደንብ ማወቅ መቻል አለባት ተብሎ ወደ አዲግራት ሄድኩኝ። አዲግራት 11 እና 12ን ተማርኩ አባቴ ጋር። እንደ አጋጣሚ ሆኖ ደግሞ እዛው መቀሌ ዩኒቨርሲቲ ነው የደረሰኝ። መቀሌ ዩኒቨርሲቲ ነው graduate ያደረግኩት። ጨርሼ ነው አዲስ አበባ መጥቼ እንደገና ከወንድሞቼ ጋር አብሬ መኖር ጀመርኩ። እዚህ ስራ ጀመርኩኝ።
ጥሩ፣ አመሰግናለሁ። ተመልካቾቼ፣ አሁን እዚህ ስቱዲዮ ሆና ይህንን ሀሳብ እያጋራችልን ያለችው ፍሬወይኒ ገብረ ጻዲቅ ናት። ፍሬወይኒ በጋዜጠኝነት ሙያ በባለፉት ዓመታት በመንግስት የመገናኛ ብዙኃን እንዲሁም በግል የቴሌቪዥንና የሬዲዮ ፕሮግራሞችን በማዘጋጀትና በማቅረብ ትታወቃለች። ዛሬ ከእሷ ጋር በሚኖረኝ ቆይታ አንስተን የምንነጋገርበት ዋነኛ ርዕሰ ጉዳይ በሀገራችን ኢትዮጵያ በተለይ በማዕከላዊ መንግስትና በትግራይ ከሚገኘው ከህወሓት አመራሮች ጋር በተካሄደው ወይ እየተካሄደ ባለው ጦርነት እንደ ሀገር በማህበረሰባችን ዘንድ ላይ የፈጠረው አዎንታዊና አሉታዊ ተጽዕኖ ምንስ አለ በማለት አንስተን እንነጋገራለን። ፍሬ፣ የቅርቡን ባስታውስ ፌስቡክ ላይ ብዙ ሰዎች ሀሳብሽን የተጋሩበት አንድ ምርር ብለሽ የገለጽሽበት ነገር አለ ከዚህ ጦርነት ጋር በተያያዘ ሁለት ነገር። የመጀመሪያው ምንድን ነው? እዛ ስላሉ ዘመዶችሽ፣ እዛ ስላሉ አብሮ አደጎችሽ፣ እዛ ስላለው ነገር እንዴት ሰማ ይሆን፣ እንዴት አይ ይሆን? እንደውም አስታውሳለሁ በቅርቡ በኢትዮጵያ ቴሌቪዥን ጣቢያ በፋና በተለያዩ ፕሮግራሞች ላይ አንዳንድ የዛ አካባቢ ሰዎች ከአዲግራት ውጪ ሀሳባቸውን ሲገልጹ ታይተዋል። አዲግራት እንዴት ሆና ይሆን እናት ሀገሬ ስትይ ነበር።
አዎ፣ አንድ ወር አለፈው ይህ ውጊያ በፌዴራልና በህወሀት በኩል ከተከፈተና ያው መንግስት እንደሚለው የህግን የማስከበርና ወንጀለኞችን የመያዝ ዘመቻ ነው የጀመርኩትኝ ነው ብሎ የተነሳው። እዛ አካባቢ ደግሞ የሚነዛው ፕሮፓጋንዳ እኛን ለማጥፋት ነው የሚል ነው። እንደ ብሔር እንድንጠፋ፣ እንድንበረከክ፣ እንድንገዛ ነው እንጂ ህግን የማስከበር አይደለም። ይሄ የተባለበት ያው ህወሀት ቀደም ብሎ ሲሰራው በነበረው ፕሮፓጋንዳ የተነሳ ነው። ያም ሆኖ ይህ ግን ከተወሰኑ የውጊያ ጊዜያቶች በኋላ የተለያዩ ከተሞች በመከላከያ ቁጥጥር ስር ውለዋል። ቀድማ ከአለማጣ ቀጥሎ ቀድማ የተያዘች ከተማ አዲግራት ናት። ሰው ነህና ለቤተሰብህ ትጨነቃለህ። የሚገርምህ ይድኔ፣ ታናሽ እህቴ የ3 ወር አራስ ናት። ይህ ውጊያ ለሴቶች ለእናቶች ምን ያህል የሚጎዳ መሆኑን ማወቅ ቀላል ነገር ነውና ባየሁኝ በሰማሁ ቁጥር እሷን ነው ማስባት። እንዴት ሆና ይሆን ሕፃን ልጅ ይዛ፣ በተለይ ታናሼ ናት፣ የ5 ዓመት ታናሼ ናት።
እንዴት ሆና ይሆን እላለሁ። ስለ አባቴ እንኳን አልጨነቅም። ማለት ትልቅ ነው፣ እድሜውን ኖሯል። እግዚአብሔር ካተረፋቸው ይትረፋቸው። ያንተን ቤተሰብ ነጥሎ የከሌን ቤተሰብ ብሎ አይደለም ጥይት የሚምርልህ የሚገልብህ። እና at least ታናናሾች አሉኝ፣ ወንድ ታናናሽ ወንድሞች አሉኝ እና እንዴት ሆነው ይሆን ብዬ ሳስብ እጨነቃለሁኝ። ማወቅ እፈልጋለሁ። ቶሎ የሚያልቅም ነበር የሚመስለው። እየቆየ ሲመጣ ግን ሽሬን ስናይ የኔስ ቤተሰቦች እላለሁ። የሆነን ከተማ ስናይ የኔስ ቤተሰቦች እስካሁኗ ሰዓት እዚህ ስቱዲዮ እስካለንባት ሰዓት ድረስ ስለ አዲግራት ምንም የተሰማ ነገር የለም። ምንም አይነት ወሬ የለም። የሚዲያ ባለሙያዎች የመንግስትም ይሁኑ የግል ቢያንስ በኤርትራ በኩል የአዲግራት ዩኒቨርሲቲ ተማሪዎችን እንዳወጡ እዚህ አዲስ አበባ ኤርፖርት ከደረሱ በኋላ ኢንተርቪው ሰርተዋል። እንዲህ አይነት አጋጣሚዎችን እንኳን ተጠቅመው በኤርትራ በኩል እንኳን ሄደው አዲግራትንና እስከ መቀሌ ያሉት ከተሞች በምን ሁኔታ ላይ ናቸው የሚለውን አላሳየንም እና ከዛ አንጻር እውነት ለመናገር በጣም ስጋትና ፍርሃት አለ በውስጤ። ይሄንን ነበር የገለጽኩትኝ። እኔም ፌስቡክ ላይ ቤተሰቦቼ ታማሚ ቤተሰብ አለ፣ ምን መድኃኒት ከየት ያገኛል ብለህ ስታስብ ትጨነቃለህ። ምግብ የለም። የሁሉም ኢትዮጵያዊ እንደምታውቀው ሲጎልብን ነው የምንሞላው እንጂ ይሄ የሆነ ነገር ይከሰታል ብለህ ቤትህን ሙሉ አታደርግም። እና አባቴን ሳስበው ታናናሽ ወንድሞቼን እህቶቼን ምን ያበላቸው ይሆን የሚለው በራሱ ያስጨንቀኛል። እና የነሱ አለመብላትና መብላት ብቻም ሳይሆን ደግሞ የአባቴንም ጭንቀት መጋራት እፈልጋለሁኝ። ምን ያስብ ይሆን በዚህ ሰዓት ለነሱ ምንም ማድረግ ባለመቻሉ ብዬ ሳስብ እጨነቃለሁ። እና ጊዜው እየረዘመ በመጣ ቁጥር እውነት ለመናገር ለነሱ ለቤተሰብ መነሻ አደረግኩት። ያው ራስህ ሰው ስትሆን የራስህን ነገር ፊል ስለምታደርገው ነው እንጂ አካባቢው ላይ አጠቃላይ ትግራይ ላይ ያለው ነገርም ያስጨንቅሃል የሆነ ባለው ነገር።
ጥሩ፣ ትክክል። አሁን ይሄ ነው እንግዲህ ወደ ዛሬ ዋናው ውይይታችን እያመራን ነው ያለውና በህወሓትና በማዕከላዊ መንግስት በኩል እየተደረገ ያለው ጦርነት እያየን ነው የሆነውን ነገር። ልክ አሁን ይህን ስሜትሽን ብዙ ሰው የሚገዛው ስሜት ነው፣ የሚሰማው ስሜት ነው፣ የምርም የእውነትም ስሜት ነው። እኔም በአግባቡ እረዳዋለሁ ይህንን ነገር። ወደዚህ ስሜት የዳረገን ይሄ ጦርነት አለ። በዚህ ጦርነት ምክንያት ምን የደረሰ ማህበራዊ ቀውሶች አሉ? ይህንን በደንብ እንድናወራበት ስለፈለግኩ ነው፣ እንድንነጋገርበት ስለፈለግኩ ነው ይሄ ነገር። ምክንያቱም ይኸውን የምንነጋገራቸው ነገሮች ብዙዎች በያሉበት ቦታ በመስሪያ ቤት የሚሆን በስራ ቦታ በምግብ ቤት የሚሆን በያሉበት እያነሱ እየተነጋገሩ ነው ያሉት እና ጦርነቱን አስመልክቶ በቴሌቪዥን በመንግስት መገናኛም በሌላውም አካል እየተነገረ ነው፣ እየተወራ ነው ያለው። እሱን ተከትሎ የሆነው ማህበራዊ ቀውስ ምን አለ፣ ምንድን ነው የሚሉ እንድነጋገር ነበር።
አዎ፣ በሁለት ነገር ማየት እንችላለን። ለምሳሌ ትግራይ ላይ ያለውን እስካሁን የገለጽነው ትልቅ ያውም በጣም ትልቅ የሆነ ማህበራዊ ቀውስና ጫና ነው። አዲስ አበባና የተለያዩ ቦታዎች ላይ ግን የፈጠረው ነገር ቀላል አይደለም። እኔ ለምሳሌ ከዚህ በፊት ሲገለጽ እንደነበረው በተለያየ አካባቢ ትግራይን ህዝብና ህወሓትን ለይቶ ባለማየት ምክንያት እንዲህ አይነት ነገር ሲፈጠር የትግራይ ተወላጆችን በአይነ ቁራኛ መከታተል፣ ማየት፣ መፍራት፣ ነጻነት መንሳት የተለያዩ ነገሮችን እናያለን። እኔ በግሌ በፊት ኖርበት የነበረው ካሳንችስ ነው የምኖረው። ከዛ ቅርብ ጊዜ 7 ወር 8 ወር ይሆነኛል ለቅቄ ሌላ ቤት እዛው አካባቢ ሰፋ ያለ ቤት ፈልጌ ተከራየሁኝ። ልክ እንደዚህ አይነቱ ነገር ሲፈጠር በጣም ስጋት አደረባቸው። አያውቁኝም። በእርግጥ አጭር ጊዜ ነው፣ 7 ወር በቂ ነው ማለት እንችላለን። በዛ ላይ ቅርብ አካባቢ ነው ያለሁትኝ እና ይፈሩኝ ነበረ። ሌሊት መጸዳጃ ቤት ለመሄድ መብራት ሳበራ የእነሱም መብራት እኩል ይበራል። እኔ ለእነሱም ተሳቀቅኩኝ። እነዚህ ሰዎች እንቅልፍ አጡ። ይገባሃል የሚሆነው ነገር። የቤት ሰራተኛቸው ሳትቀር እቃ ይዤ ስገባ ሾፒንግ ምናምን እንደዚህ ላስቲኮች ምናምን ይዤ ስመጣ ያስታውቅሃል፣ ቼክ ለማድረግ ምናምን ይሞክራሉ። ጭራሽ ብለው ብለው ማታ ስራ እኔ አምሽቼ የምገባባቸው ስራዎች ነበሩኝ እና ከ3 ሰዓት በላይ እንዳታመሺ ሰውም እንዳታመጪ ተባልኩኝ። ጓደኞቼ አልፎ አልፎ ይመጣሉ፣ ያውም ከስንት አንዴ። ብዙ ጓደኛ የለኝም ቤቴ የሚመጣ፣ ግን ከስንት አንዴ የሚመጣውንም ሰው እንዳታመጪ አሉኝ እና ብቻዬን በጊዜ የምገባ የሆነ አይነት እስረኛ የሆንኩኝ ያህል ነው የተሰማኝ። መጨረሻ ላይ ግን እኔም ተናገርኳቸው። ልክ ልወጣ በቃ ቤት ማፈላለግ ጀመርኩኝ እና የመጨረሻ የቤት ኪራያቸውን ስሰጣቸው ቤት እየፈለግኩኝ ነው፣ ግን በቃ ነጻነቴን በጣም አሳጥታችሁኛል። የእኔ የትግራይ ተወላጅ መሆን ምቾት ነስቷችኋል፣ እኔንም ምቾት እየነሳኝ ነው የእናንተ ሁኔታና ምናምን አልኳት። እንደዛ አይደለም እኛ የተዋለድን ሰዎች ነን ምናምን ምናምን አለች። ከዛ በኋላ ግን ያደርጉ የነበረውን ነገር ሁሉ ነው ያቆሙት። ምናልባት መናገሬ ጥሩ የሆነ ይመስለኛል።
እና እኔ እንደዛ ከሆንኩኝ ስንቶች በተለያየ አካባቢ የትግራይ ተወላጆች ብቻ ስለሆኑ ምን ያህል ጫና ውስጥ ናቸው ያሉት ብዬ ማሰብ ጀመርኩኝ። ምክንያቱም እኔ ብዙ አመት እዚህ ነው እንዳልኩ የኖርኩትኝ ካሳንቺስ አካባቢ፣ ብዙ ሰው ያቀኛል። ጋዜጠኛ ነኝ። በተለያዩ ነገሮች ብቻ ከሰው ጋርም የመግባባት እንትኔ ጥሩ ስለሆነ ያውቁኛል። ምንም ሊሉኝ የሚችሉ አይደሉም። እንደዚህ ሆኜ እኔ በዚህ ደረጃ ስጋት ከሆንኩባቸው ሌሎቹ በምን አይነት ስጋት ውስጥ ነው ያሉት ማለት ነው ስል እጨነቃለሁኝ። እና ይሄ ቀላል አይደለም ማህበራዊ ህይወትህ ላይ የሚፈጥረው ነገር። የተለያዩ ቦታዎች ያሉ የትግራይ ተወላጆችም በፌስቡክም በስልክም የፈለጉ ስልኬን እንዲሆን ያሉ ድምጽ እንደሆናቸው የሚፈልጉ ልጆች አሉ። በተቻለኝ መጠን ያው social media ላይ ላላወጣው እችላለሁኝ። ምክንያቱም የሚሰጠውም ትርጉም ጥሩ ስለማይሆን እኔ አላምንም። እንዲሆነ የዚህ አካባቢ ተወላጅ እዚህ አካባቢ ላይ እንዲሆነ ምናምን ተብሎ ሲባል ሌሎችን የማነሳሳትና ጥሩ አቅጣጫ ይዝም ብዬ ስለማስብ ማድረግ ባለብኝ ባሉኝ contact ኦች፣ ሚዲያ ላይ ሰራ ስለነበረ ባሉኝ contact ኦች የሚመለከታቸው አካል ጋር contact አደርጋለሁኝ እንጂ አልጽፈውም ወደ ፌስቡክ አምጥቼ ከላይ እዚህ አካባቢ እንዲሆን ምናምን አልልም። ግን እንዲህ አይነት ችግሮች በጣም አሉ፣ እሰማለሁ። ያናገርኳቸውም ሰዎች አሉ። ይሄ ቀላል አይደለም። እኛን መገለጫችን አይደለም፣ እንደ ኢትዮጵያዊ መገለጫችን አይደለም። ይሄ የሆነን ብሔር ታርጋ እየሰጠህ ሊስቡ የተፈለገው ይሄ ነበር። ሂድኔ የትግራይ ህዝብና ህወሀት አንድ ናቸው ሲባል ህወሀት ስትመታ የትግራይም ህዝብ ይመታ የሚል image ያስያዘ አካል አለ። ግን እኛ እንደዚህ አይደለንም። እንዲህ አይደለም የመጣ ነው።
ግን ፍሬ ምን መሰለሽ፣ ይሄ ነገር አንድም በእርግጥ ገጥሞሻል፣ የገጠመሽን ነገር ነው ይህን እያወራሽ ያለሽው። ሌሎችም እንዲሆነናል ሲሉ በቃ የምታውቂያቸው ሰዎች ሀሳባቸውን አጋርተውሻል። ግን the whole በአጠቃላይ ግን መገለጫው ይሄ ነው ብለን መደምደም እንችላለን አሁን ላይ የሆነ ባለው ነገር?
ሙሉ በሙሉ ባንልም በአብዛኛው ግን ማለት እንችላለን። የማያቸው ነገሮች እኔ አሁን
ይህንን ልልሽ የፈለግኩት ምንድን ታውቂያለሽ፣ እንደዚህ አይነት ተጽዕኖ የደረሰባቸው ያለው ሰዎች በአንድም ይሁን በሌላ ጊዜ በህወሓት መራሹ አገዛዝ ስርዓት ወቅት ተጠቃሚ መስለው የታዩ፣ የዛ አካል ዋነኛ ተቆርቋሪ ሆነው አዝማች የነበሩ፣ ይታዩ የነበሩ፣ አደባባይ ላይ እኔ እኔ ይሉ የነበሩ የሚባለውም ያየሁት የኔም ትዝብት ነው የምነግርሽ። እንዲህ የነበሩ ሰዎች ይሄ አጋጣሚ ሲፈጠር ያኔ እነሱ እንደሚያደርጉት እንኳን ሰዎች ባያደርጓቸው ምናልባት ልታኮርፊው ትችላለሽ፣ ፊት ልትነሺው ትችላለሽ። በጥንቃቄ ይሄ በቀጥታ አንዳንዴም ቢያደርግሽ ይሻልሻል እንደዚህ አይነትም ነገር ሰው እንትን ከሚልሽ። እንዲህ ግን የሚደረጉት እንደነዚህ አይነት ሰዎች ናቸው እንጂ የኖረ አብሮ የተዋለደ ምን ያለው ምን ያለው ምን ያለው ላይ ብዙም ችግር የለውም።
አይደለም። እኔ አሁን እዚህ ጋር ልዩነት አለኝ። በእርግጥ አዎ ተጠቃሚ የነበሩ አካላት ወይም ደግሞ ተጠቃሚ ሳይሆኑም ስርዓቱ የኔ ብቻ ብለው በጣም በ confidence ሌሎችን እያሸማቀቁ የኖሩ ሰዎች የሉም አልልህም። እንደነዛ አይነት ሰዎች ሊጎዱ ይችላሉ፣ ሊጠየቁም ይችላሉ፣ ሊገለሉም ይችላሉ። አሁን ባለው ሁኔታ በተለይ አጋዥ ሊሆኑ ይችላሉ። አሁን ለከተማችን ለአካባቢዋ ስጋት ሊሆኑ ይችላሉ ተብለው የታሰቡም ሰዎች ይኖራሉ። በቁጥጥር ስርም በሕግ ጥላ ስርም ያሉ አሉ። አዎ ነፃ መሆናቸው ደግሞ እየተጣራ እየተለቀቁ ያሉ ሰዎችም አሉ። ግን እቺ ከበፊትም ስትባል የነበረች አስታውሳለሁ። ጎንደር ላይ 2008 ያሁን ላይ የትግራይ ተወላጅ ሲፈናቀል፣ ያውም በኃይለማርያም ጠቅላይ ሚኒስትሩ ኃይለማርያም በነበረበት ሰዓት ማለት ነው፣ ከለውጡ በፊት ብዙ ቀውስ ደርሶ ነበረ ጎንደር። ምንድነው cause ኡ የሚለውን ማንሳት ላይ ይጠበቅብን ይችላል። ግን ያ ሁላ የትግራይ ተወላጅ ሲሰደድ አስታውሳለሁ። የሆነ ለምን እንደዚህ ይሆናል የመንግስትን ነው ያው ወቅሼ የጻፍኩት። የዛኛው group ፌስቡክ ተጠቃሚ ትገደል ሁላ እስኪለኝ ድረስ ብዙ ዘመቻ እንትን ብሎብኝ ነበር 2008። ያኔ የጎንደር ልጆች ጓደኞቼ አንቺ ምንም የምታውቂው ነገር የለም አሁን ያልከውን ነው ያሉኝ። የተጠቁትም ንብረታቸው የወደመው የተቃጠለባቸውም የህወሀት ተላላኪ የነበሩ፣ ህወሀትን ይደግፉ የነበሩ ልጆች ናቸው እንጂ ሌሎቹ ምንም የሆኑት ነገር የለም የሚል ነበር የነገሩኝ። ያገኘኋቸው ሰዎች ደግሞ ነበሩ ምንም ሳያደርጉ የተጠቁ በስመ የትግራይ ተወላጅ፣ ያውም ደግሞ ብሔራቸው ነው እንጂ ትግራይ ተወልደው ያደጉት ጎንደር፣ ስማቸው ሁሉ የትግራይ መገለጫ ያልሆነ፣ ማለት የትግራይ እንደዚህ ነገብረ ምናምን አይደለም ስማቸው ሁላ፣ accent ኣቸው። ቁጭ ብለን መቀሌ አግኝቻቸው ነው በአጋጣሚ እያወራን። እኔ የአማራ ክልል ውጥረት ላይ በነበረ ሰዓት ሁለቱ ክልል እዛ ሳገኛቸው ገርሞኝ ነው በ confidence እንደውም ያናገርኳቸውና ትግሬ ነህ ብለውን እንደዚህ ነው accent ኣቸውና እናንተማ የትግራይ ሰዎች አይደላችሁም፣ accent ኣችሁ ሁላ እኮ ጎንደር ነው እና እንዴት እንደዚህ ያሏችሁ ነን ብላችሁ ስለምን ተቀበላችሁ? እናንተ አይደለንም ብላችሁ ለምን አትከራከሩ? ምናምን አይነት ወሬዎች አውርተን ነበር። አንድ ስድስት ልጆች ነበር ያገኘሁት። አንደኛው ጎማ ቤቱ ተቃጥሎበታል። ስለ እሱ እንደውም በቅርብ ጊዜ አብራሩልኝ ልጆች፣ አሁን አንተ ባልከው መንገድ እንደነበረ አስረግጠው ነገሩኝ። እሺ ባይሆን ይመረጣል። የህወሓት አባል መሆን ምናልባት ወንጀል አልነበረም። ምናልባት አሁንም እኮ ወንጀል ላይሆን ይችላል። ሰው በመሆኑ ብቻ መጠየቅ ያለበት በህጋዊ መልኩ፣ ህገ ወጥ ነህ ተብለህ በህጋዊ መልኩ ነው መጠየቅ ያለብህ እንጂ እኔ ማነኝ አንተ ላይ የሆነ ነገር ለማድረግ?
ይሆን ያለው ነገር አግባብ ነው ልልሽ ፈልጌ አይደለም። ይሄን ሀሳብ ያነሳሁት ፍሬ ግን ምን መሰለሽ፣ cause ኡ ምክንያቱ እንዲህ ለእንዲህ ለአድራጊዎቹ የሚሉትን ምክንያት ነው እየነገርኩሽ ያለሁት። በነገርሽ ላይ ይሄን ፕሮግራም ለሚከታተለው እኔ ከአንቺም ጀምሮ በቅርብ የማውቃቸው፣ ከአንቺም በጣም ደግሞ በቅርብ የማውቃቸው ሴት ወንድ ጓደኞች፣ አብሬ የሚበላቸው መጠጣቸው እንደሚባሉ አይነት የሆኑ፣ እኔ ለቃሉን አልወድም፣ እከሌ ትግሬ፣ አማራ እንደዚህ ምናምን የሚለውን ነገር አለ ከተባለና ሀሳቡን ካነሳ ነው ግን የዛ ተወላጅ የሆኑ የዛ ቋንቋ ተናጋሪ ከሆኑ ሰዎች ጋራ እኔ እንደዚህ እየኖርኩ ነው። ትናንት ኖሮ የነበረው ኑሮ አሁንም እየኖርኩ ነው። ወደፊትም እቀጥለዋለሁ። ይሄ ነገር መለኪያም እሱም ስለማይሆን ማለት ነው። ግን ይሄ ነገር የሚነሳው ምን መሰለሽ፣ መለኪያቸው ይህንን አድርገው የነበሩ ትግርኛ ቋንቋ ተናጋሪ ወይ ተወላጆች የነበሩ ሰዎች በወቅቱ በዘመናቸው ያሳዩት እንቅስቃሴ፣ ያደርጉት የነበረው ነገር፣ እንደውም የሚባለው እኮ ምን መሰለሽ ፍሬ፣ እነሱ ያደረጉትን አይደለም እኮ እያደረግን ያለ ነው።
በጣም ትንሽ ነው እንደውም ጭራሽ።
አይደለም፣ እንትኑ ወደ ሌላ እንዳትወስድ። ምንድን ነው ቢያንስ በቃ አኮረፍኩ ወይ ከሷ ራኩ ነው። ግን ያ ሰው ግን ሲያደርገኝ የነበረ ወይ ተባብሮ አሳስሮኛል፣ ወይ ተባብሮ ንብረት የሆነ ነገር አድርጎኛል፣ ወይ የሆነ ይሄ ነገር ሆኗል። At least እኔ በቃ ወይ በጎሪጥ ባይ ነው ወይ ዞር ብል ነው የሚል ነገር አለ።
ምን መሰለክ፣ እሺ ይሁን፣ እንደዛም ከሆነ ይሁን። ይሄ ነገር ያለው በዚህኛው side ብቻ አይደለም እኮ ይድኔ። አሁን ለምሳሌ እኔ social media ላይ በማደርገው እንቅስቃሴ ጓደኞቼ የነበሩ የራሴ የትግራይ ተወላጆች የሀሳብ ልዩነት አይደለ እዚህ ጋር የነሱ ስለሆኑ እየተባሉ አይደለ እዚህ ጋር ጥቃት እየደረሰባቸው ነው እየተባለ ያለው። እኔ ደግሞ የነሱ ተብዬም እንኳን no ልክ አይደለም። ኢትዮጵያ የምትባል ሰፊ ሀገር አለችን። እኛ ከተለያየ ብሔር የተወለድንም ልጆች አለን፣ አብረን የኖርን ነን። ተዉ ስትላቸው መንግስትን የደገፍክ የሚመስለው፣ ምናልባት የተወለድክበትን አንዱን ብሔር መዘው ከሌ ስለሆነች፣ ቃላቶቹን መጠቀም ስለማልፈልግ ነው፣ ለሚዲያም የሚመጥን ስላልሆነ የሚያስጠሉ ቃላቶችን የሚጠቀሙ ልጆች አሉና እንደዛ ብለው ይፈርጁህና ይርቁሃል። በዚህም እኮ አለ፣ ይርቁሃል፣ ሊያጠቁክም ይፈልጋሉ፣ ስብዕናህን ስምህን ያጠለሹታል አለ። በዚህኛውም ግን ስናወዳድረው የሁለቱም አንድ ነው። ይሄኛውም የሚያደርገው ነገር ልክ አይደለም፣ ይሄኛውም ደግሞ ለዚህኛው ብሎ እያደረገ ያለው ነገር ልክ አይደለም። አሁን ባለው ሁኔታ ጥያቄ ለመመለስ ያህል ግን የህወሀት ተላላኪዎች ወይም ደግሞ የህወሀት ስርዓት አራማጆች የሆኑ ብቻ ሳይሆኑ፣ ሊኖሩ ይችላሉ፣ ብቻ ሳይሆኑ በአብዛኛው ትላንት ከትላንት ወዲያ አንዲት ልጅ ጋር ተደዋውለን ነበረ። Social media ላይ ውጭ ያለ ልጅ ቃሊቲ አካባቢ ቤት እንፈትሽ በሚል ምክንያት ቤታቸው ገብተው ሁለት እህትማማቾችን ይደበድቧቸዋል። Community ፖሊሶች ናቸው ነው የተባልኩት። አላጣራሁም። የተባልኩትን ነው የምነግርህ። ደበደቧቸው። አንደኛዋንም እንደውም ጾታዊ ጥቃት አደረሱባት የሚል መረጃ ደረሰኝና በዚህ ስልክ አናግሪያት ብሎ ላከልኝ። ደውዬ እህቷን አገኘኋት፣ የአንደኛዋን ማለት ነው። ጠየቅኳት እና በጣም ያዝና አታቀኝም፣ እስቲ ፍሬን አናግሪያት ብለዋት ነው። የሚያሳዝን ነገር ነው የነገረችኝ። አባታቸው ይመስለኛል የመከላከያ አባል ነበረ። አሁን አገር ውስጥ ያለ አይመስለኝም። ከባሏ ጋር ነው የምትኖረው። ጥቃት የደረሰባት ልጅ ልጆች አሏት። እዛው ነው አግብታ ወልዳ የኖረችው። ልጅቷ እንደነገረችኝ መጥተው ደበደቧት፣ እንደዚህ ያደረጓት። እኔን የእህቴን ያህል አልጎዱኝም፣ ደበደቡኝ። ፖሊስ ጣቢያ የሆነ ቦታ አሳረፉኝና ክፍል ውስጥ ትንሽ ቆይተው ለቀቁኝ ምናምን አለችኝ። እቺ ልጅ አሁን ምንም ከዛ የአካባቢው ጎረቤቶቻችን ሁሉ የነበሩ በሏቸው፣ እነዚህ ጨካኞች የድሮ ስርዓት እንትኖች ናቸው እነዚህ ምናምን ይጎዳል። አብረክ የኖርክበት ማህበረሰብ ጎረቤቴ ብለህ ያልከው ሰው እንዲህ ሲል፣ በተለይ ደግሞ ኖረህበት፣ እኔ ምዕራብ ሐረርጌ ሜኤሶ ላይ እንዲህ ቢሉኝ ምን ያህል ውስጤ ሊሰበር እንደሚችል አላውቅም። የሌላውን ልቋቋመው እችላለሁኝ፣ ምክንያቱም አያውቁህም፣ ትውውቅህ የአጭር ጊዜ ነው ምንም ብትባል ባወቁት ልክ ነው ሊመዝኑክ የሚፈልጉት። አብረህ የኖርከው ማህበረሰብ፣ አብረህ ያደግክበት አካባቢ ግን እንደዛ ሲልህ ያኛውን side እንድትረዳ እንድትቀበል ያደርግሃል። አሃ እውነት ነው እንዴ ለካ እኔ ንጹሃን እንደዚህ የሚያደርጉኝ እኛ ላይ ጥቃት ለማድረስ ነው ማለት ነው እንጂ እውነትም TPLFን የመፈለግ አይደለም የሚለውንም እንዲቀበል ያደርጋል። ጨካኝ እንድትሆን ያደርግሃል። ተስፋ እንድትቆርጥ ያደርግሃል። ብዙ ምክንያቱም ተነጋገርን እኮ በቃ ህወሓት ስታደርግ የነበረው ነገር ልክ ያልነበረ መስመር ስለነበረ ህወሓትና የትግራይ ህዝብ አንድ ነው የሚለውን አስርጸው በጣም ይናገሩትና ያራምዱት ስለነበረ ነው።
ለዚህ ግን ምክንያቱ ማን ነው?
ግን ህወሓትና የትግራይ ህዝብ አንድ ነው በሚባልበት ሰዓት አንድ አይደለንም ብሎ የሚቆም ደግሞ በርካታ የትግራይ ተወላጅ ነበር። እነሱን አልተመለከትናቸውም። እነሱ ጎልተው አልወጡም።
ግን ማሳያለሽ ይሄን ነገር አሁን?
አዎ፣ ለምሳሌ አንድ እኔ ያለው ብዙ ማውቃቸው ጓደኞች አሉ። በጣም እነ አብርሃ ደስታ ማየት እንችላለን። አራናዎችን ብዙ እንደውም ተው እኛን ሰዎች ላያውቁን ያን ያህል ሰዎች ውስጥ ያልገባን ልንሆን እንችላለን። እና አብርሃ ደስታ ስንት አመት አብረው እዚህ ቃሊቲ እስር ቤት ሲማቅቁ የነበሩ ልጆች ናቸው። በልዩነት ትግራይ ውስጥ TPLF በጣም ከፍተኛ አባላት አሏት። አንድ ነው እንዲባል የሚያደርጋቸውም ደግሞ ብዙ መስዋዕትነትን የከፈለ ህዝብ ነው ለ TPLF። TPLF ስትመሰረት የደርግን ስርዓት ለመጣል በተደረገበት ትግል ውስጥ እንደ ትግራይ ልጁን የገበረ መስዋዕት ያደረገ የለም። ብዙ ልነግርህ ለአንተም ለ audience ኡም መንገር ላይጠበቅብኝ ይችላል። ምክንያቱም ሰባት ልጇን አምስት ልጇን ገብራ ሜዳ ላይ የወደቀች በርካታ እናቶች ያሉበት ክልል ነው። ይሄን ስታይ የኔ ላለማለት ምንም ማረጋገጫ የለህም። እነሱን ሁነህ አስበውና መስዋዕትነት የተከፈለበት ስርዓት ነው። መስዋዕትነት የተከፈለበትን ስርዓት አበላሹት እንጂ አላማውን ስቶ አብረን እንዳንኖር ከሌላው ኢትዮጵያዊ ጋር ሳንጠቀም ተጠቀምን እንድንባል እንደ ክልል ምንም ነገር ሳይኖረን ወርቅ ያለን የተለየ አይነት አካባቢ ተደርጎ እንዲሳል ያደረገው ነገር ሌላውን እንዲያገለን አደረገ እንጂ ምንም።
ፍሬ፣ ትክክል እኮ ነሽ። አሁን ያልሽው ነገር ከሌላው የተለየ ነገር አድርጎ እንዲሳል ብዙ በነገርሽ ላይ የህወሓት መጥፎ የእጅ ስራ ውጤት ለትግራይን ብቻም አይደለም፣ እንደ ሀገርም ለሀገርም ጭምር ትልቅ፣ የኔንም ምልከታዬን ብነግርሽ ትልቅ ጠባሳ ጥሎብን ነው የሄዱት። በተለይ አንተ ከዚህ ብሔር ነህ፣ አንተ ከዚህ ሰፈር
እንደ ትግራይ ህዝብ ግን ዋጋ የከፈለ የለም። ለምን መሰለህ?
አይደለም፣ ልመጣልሽ ነው። Point ኡ፣ ዋናው ነጥብ ምን መሰለሽ? እንደዛ ሲሆን የተለየ ተደርጎ የትግራይ ህዝብ በህወሓታውያን ሲገለጽ ህወሓትና የትግራይ ህዝብ አንድ ነው፣ እኛም አትለዩንም ብለው በአቋም ደረጃ በምን ደረጃ ሲገልጹም ነበር፣ ባለስልጣናቶችም ሲያደርጉ ነበር። አለመለየቱን የትግራይ ህዝብ ማለት ነው። እንደ ህዝብ እየፈረጅኩልሽ አይደለም።
ይገባኛል።
ስለ አንቂዎች ነው እያወራን ያለ ነው እንጂ የትኛውም ማህበረሰብ በአንድ በባለስልጣናት፣ በመንግስታት፣ በሹመኞች ምክንያት እንዲህ ነው አይደለም ብለን
ልንፈርጀው አይገባም።
እግዚአብሔር ይስጥሽ። አንቂዎቹ ግን ነው እኔ የምልሽ። አሁን አብርሃ ደስታ በደንብ አውቀዋለሁ።
አምዶም።
አምዶም እውነት ነው። ሌሎችም አሉ ልክ እንደዛ የሚያደርጉ። ግን ይሄ ነው እኔ የምልሽ አሁን እንደ ማሳያ ከወሰድነው በሀገራችን እንደ ትግራይ ህዝብም ለትግራይ ያልጠቀመው የአገዛዝ ስርዓት ህወሓትን የምንለው፣ እንደ ሀገርንም ያልጠቀመውን ይሄንን ስርዓት በአንድም በሌላ መንገድ ተቃውሞ በሚደረግበት ሰዓት እሱን መስመር ለማስያዝ እሱን ለመቃወም በሚደረጉ በማናቸውም ጥረት መመዘኛውን ነው እያስቀመጥኩልሽ ያለሁት። ከተለያዩ የኢትዮጵያ አካባቢዎች፣ ክፍለ ሀገሮች እዛ አካባቢ ድምጽ ሲሰማ አናይም። የአፈና ሁኔታ ኖሮ ነው የምትይኝ ከሆነ ህወሓት በነበረበት የስልጣን አገዛዝ አይደለም መቀሌ፣ እዚህም አዲስ አበባ
አፈና ነበረ። ምን ያህሉ ሰው ነው አፈና እንደነበረ ሲገልጽ በጣም ጥቂት ጋዜጠኞች የምናውቃቸው የ print media ላይ የሚሰሩ በጣም ጥቂት ካልሆኑ በስተቀር በአብዛኛው የኢትዮጵያ ሕዝብ በተለያየ አካባቢ ጸጥ ብሎ ነበር የኖረው። ለምን? ስለሚፈራ።
የት አካባቢ ለምሳሌ?
በሙሉ ታዲያ አሁን ከለውጡ በኋላ የመጣውን የተቃውሞ ድምጽ ሰምተን እናውቃለን።
ለውጡን ያመጣው ተቋሙ የት? ብዙ አማራ አካባቢ፣ ኦሮሚያ አካባቢ፣ ደቡብ አካባቢ ሲስተዋል
እንደ የህዝብ ብዛታችን ልናየው እንችል ይሆናል እንጂ ቅድም እና አምዶምን ስንጠቅስ ቀላል አይደለም። እንደ ትግራይ አስበክ እነዛን ልጆች
እነሱን ዋጋ ግን አሁንም ምን እየጠበቅን ነው?
አይ ነው even ነብዩ ስሁል ሚካኤል ብልጽግና ገብቶ አይደለም መቃወም የጀመረው፣ ሰዎች ስለማያውቁት ነው። ቀድሞ ነው መቃወም የጀመረው። አሉ በጣም በርካታ የትግራይ ተወላጆች ወደፊት ምናልባት ወደ ሚዲያው የመምጣት እድሉ ካላቸው ሊመጡና ሊገልጹ ይችላሉ እንጂ በጣም በርካታ አገር ውስጥም ውጭም ያሉ የህወሓትን የሚቃወሙ የትግራይ ተወላጆች ነበሩ ወጥረው።
ከአመታት በፊት ማለት ነው። እናም ደግሞ በፓርቲ ውስጥ ስለሆኑ ነው። እንደ ትግራይ ህዝብ ዋጋ የከፈለ የለም ስልህ እዚህ ጋር በሌላ ትርጉም እንዳይወሰድ ስለፈለግኩኝ ነው። ዋጋ ያልከፈለ የለም እያልኩ አይደለም። የአማራ ተወላጅ በተለያዩ የኢትዮጵያ ክፍሎች ዋጋ ከፍሏል ለአመታት፣ በጣም የምኖርበትንም አካባቢ ስለማይ ማለት ነው። የትግራይ ህዝብ ግን ዋጋ ከፍሏል፣ እንደሱ ዋጋ የከፈለ የለም ስልህ ስርዓቱ በነበረ ሰዓት ስርዓቱ እያለ ይገለሉ ነበረ። ጸጥ ጸጥ ይባል የለ እንደ የትግራይ ልጅ ሲቀላቀላቸው ሁሉም እንደ ሰላይ፣ ሁሉም እንደ ፓርቲው አባል ምናምን ተደርጎ ነበር የሚታሰበው። ይሄን ተወውና ይሄ የምትወጣው ቀላሉ ነገር ስለሆነ በየአካባቢያቸው ግን ምንም የሌላቸው፣ ልጆቻቸውን ገብረው ውሃ የማይጠጣ ማህበረሰብ፣ ልጆቻቸውን ገብረው ትምህርት ቤት እኮ በዳስ ውስጥ ልክ እንደ አገው አካባቢ በጣም ትምህርት ቤት የሌለበት በዳስ ውስጥ የሚማሩ ያሉት አገው ነው እንግዲህ አማራ ክልል ላይ። ትግራይ ክልል ተመሳሳይ ነው በአብዛኛው ትልልቅ ከተሞች ላይ ካልሆነ የሚመጥንም አይደለም። ትልልቆቹ እነ መቀሌና አዲግራትን አድዋን ካየን የሚመጥንም አይደለም። እንደዛ ሆኖ ዋጋ የከፈለ ህዝብ ድጋሚ በዚህ አንድ ወር ውስጥ እየከፈለ ያለውን ዋጋ ተመልከት። ኢትዮጵያ ዋጋ ከፍላለች ከሚባለው ጋር ሲደመር የአንድ ወሩ ሚዛን የትኛው ነው ሚዛን የሚደፋው? በጣም ብዙ ህዝብ እየሞተብን ነው። ለእኔ ህዝብ ስለ ከሁለቱም ወገን የሚሞተው ህዝብ ለእኔ ህዝብ ነው። ቀላል አይደለም እያጣን ያለ ነው። ያቺ ትንሽ ተሰርታ የነበረች ከተማ damage እየሆነች ነው። የተለያዩ ሽሬን ካየናት ዋጋ ከፍሏል። እንደ ሽሬ ህዝብ አሁን ዋጋ የከፈለ የለም። የግል ፋብሪካዎች፣ ሆቴሎች ሳይቀሩ ነው በጦርነቱ እየጠፉ ያሉት። መቀሌን፣ ሌሎች ከተሞችን ደግሞ ነገ የምናያቸው ይሆናሉ። ሁሉም ነፃ ሆኖ ሰላም ሲሆን በምን ሁኔታ ላይ ምን ያህሉ ጠፋ የሚለውን እናያለን። አየህ ምን ያህል ዋጋ እየከፈለ እንደሆነ ይሄ ህዝብ ከህወሀት ጋር ተደምሮ። ይሄን እንዴት ታወዳድረዋለህ ከሌላ ጋር እንደ አንድ ኢትዮጵያዊ ሆነን ስናስበው እንጂ ኦሮሞ ዋጋ ከፍሏል፣ ምን ጥያቄ አለው? ከለውጡ በፊት ለውጡ መጥቶም ዋጋ እየከፈለ ነው ያለው የኦሮሞ ህዝብ፣ የአማራም በተለያዩ አካባቢዎች። እና ይሄን ስታይ ግን በአንድ ወር ውስጥ የተከፈለው ዋጋ ቀላል አይደለም። እንደ ኢትዮጵያም እንደ ትግራይ ተወላጅም ሆኜ ሳየው የትግራይ ህዝብ የከፈለው ዋጋ ቀላል አይደለም። የምናያቸው ናቸው። እናቶች ሱዳን ላይ ዛሬ የተሰደዱ ሴቶች፣ ጎረምሶቹን እንተዋቸው፣ አትጎዱም ማለት አይደለም፣ ግን የመቋቋም አቅም ይኖራቸዋል ብዬ አስባለሁ። እና ይሄንን ስታይ እናቶችን አባቶችን ተሰደው ፎቶዎች ስታይ ውስጥክ ይሰበራል።
ግን አብዛኛው በነገርሽ ላይ ካነሳሽ ላይ ቀር በዚህም ላይ እስኪ ትንሽ ብለንበት እንሂድ። ከተሰደዱት ውስጥ እናቶች አሉ በተወሰነ መልኩ፣ ህጻናቶችም አሉ። ጎረምሶቹ ግን ይበዛሉ። ከጎረምሶቹ ጋር በተያያዘ ምንድን ነው የራሱ የሆነ ነገር ይነገራል። መቼም እንደዚህ ባህር ትሆኛለሽ ብዬ እኔ አላስብም። እንደ ሙያሽም የዛ አካባቢም ነገር ይመለከተኛል ብለሽ እንዳሰብሽው በወንጀል የሚፈለጉ ናቸው እነኚህ ስደተኞች የሚባልም ነገርም አለ። እና አሁን የምናየውን ነገርም በሙሉ ለምንፈልገው ነገር ወስደን ይሄ ነው ያልን እንደሆነ ጥሩ፣ ቅድም ስትይልኝ የነበረው ነገር አለ። እንደ ሀገር ዋጋ እየከፈልንበት ላለው ነገር ወደ መፍትሄ አያመጣን። መርጠን ብቻ አይሁን መርጠን ብቻ አይሁን የሚጠቅመን
ነገር ጥሩ መሰለኝ። አዎ ጎረምሶች አሉ፣ ወጣት ወንድ ልጆችን በብዛት አይተናል። Social media ላይ እንደሚባለውም የመንግስት አካልም የጠቀሰው ይመስለኛል። ምናልባት ባልሳሳት ጠቅላይ ሚኒስትሩ ማይካድራ ላይ ወንጀል ፈጽመዋል የተባሉትም ተሰደው አብረው ስደተኛ መስለው ተቀላቅለዋል የተባለ ነገር አለ። በተባለ ነው የሚይዘው። ተጣርቶ ያየነው ነገር የለም። ተብሏል ነው እየተባለ ያለው። እኔ አንድ ነው ብዬ ለማለት እነዛ ሰዎች አዎ ያየን ነው። ማይካድራ ላይ በጣም የሚዘገንን እንደ ሀገር አንገት የሚያስደፋ ተግባር ተፈጽሟል። መርጠን አንውሰድ እንዳልከው የአማራው እና ሌላው አካባቢ መንግስትንም ጨምሮ የአማራ ተወላጆች 600 ወይም ደግሞ ከዛም በላይ አሁን በየጊዜው እየተገኘም ስለሆነ በአሰቃቂ ሁኔታ ተገድለው ጉድጓድ ውስጥ እየተገኙ ነው። የአማራ ይባላል። እነዛኞች ደግሞ በገለልተኛ ይጣራልን ብለው የትግራይ ተወላጆች አክቲቪስቶች ሲጽፉት የምናየው ነገር አለ። ማይካድራ ላይ ያ ሁላ የሞተብን እኛ ነን። Fact ማየት መቻል አለብን። እኔ አሁን ይሄኛውም ይሄኛውም ለእኔ ወገኔ ነው ብያለሁ። ሁለቱም ሀዘኔን አይቀንሰውም አይጨምረውም። ለእኔ አማራውም ሆነ ትግሬውም ሆነ እንደዚህ የሆነው ሀዘኔን አይቀንሰውም አይጨምረውም። አዝኛለሁኝ እጅግ በጣም በሆነው ነገር። ግን እዛ ላይ ተሰደው የሄዱት ወንጀለኞች ናቸው። ሊሆን ይችላል ላይሆን ይችላል። Fact ኡን እስካላየሁኝ ድረስ ግን
ሚዛናችንን የማይገቡ ነገሮችን መመዘኛ አድርገን ሚዛናችን ማሟያ አናረግም።
እሺ።
ግን ምን መሰለሽ ፍሬ፣ የሚሆነው ነገር ይሄ የማይገቡ ነገሮች ካነሳን ነው። ምናልባት እንዳልሽው በዚህ በአንድ ውስጥ በትግራይ ተወላጆች ላይ እየደረሰ ያለው ነገር ከባድ ነው ብለሽ ገልጸሽዋል። ያው እየተከታተሉ ነው ሰው በደረሰብሽ በሰማሁት እያልሽ ነው ያለሽው። እውነት የሆነውስ ደግሞ ምንድን ነው የሚለው ይህን ፕሮግራም የሚከታተል የራሱን ሚዛን ይሰጣል። ግን እኔ አንድ ወሩ አይደለም እኮ፣ 30 ዓመት ሙሉ እኮ ዜጎች በማንነታቸው አሁን አንቺ ከምትይው ቁጥር በላይ ቁጥር ስፍር የሌለው ከሀገሩ ተፈናቅሏል። ይሄ ከአንድ ክልል አይደለም፣ ከትግራይ ወደ ሱዳን እንዲህ ልፍ ብሎ መግባቱ አይደለም። ኢትዮጵያ ከምትባለው ሀገር ብዙ ሺዎች ተፈናቅለው ወጥቷል በአገዛዙ ስርዓት ምክንያት። ብዙ ሰዎች ለእስር ተዳርጓል። እንደ ሀገር ብዙ ምስቅልቅል ውስጥ ገብተናል። ስቲል አሁን የምትዩ ነገር ሁሉ የዳረገን ይሄ ስርዓቱ በራሱ ይዞብን የመጣ ነገር ነው እና በመጎዳት ቅድም እንዳልኩሽ ይሄንን እንደዛ ስለተኮነ አሁን ደግሞ እንደዚህ ይሁን የሚል አጉል ነገር ሚዛናችን ላይ አምጥተን ባናስቀምጥም ጉዳት ካልን ግን ነው የምልሽ፣ ይሄ ነው በቃ ከሌላው ጊዜ የተለየ ጉዳት ብለን አንውሰደው ነው። ምክንያቱም እንደ ጉዳት ካልንማ እየነገርኩሽ ነው፣ 30 ዓመት እንደ ሀገር ተጎድተናል። በተቃራኒው ደግሞ የምነግርሽ ነገር ምናልባት አሁን የለውጥ መጣ ከምንለው ከ2 ከ3 ዓመት በፊት ትግራይ አካባቢ ላይ እንዲህ ነገር እኮ ሰምተንም አናውቅም። ምናልባት አንቺ ልታስታውሽኝ ከቻልሽ አላውቅም። ይሄ ስደት፣ ይሄ መፈናቀል፣ ትግራይ አካባቢ ተወላጆች እንደዚህ ሆኑ ምን የሚል ነገር ሰምተን እናውቃለን?
ሳውዲ አረቢያ ውስጥ እስር ቤት ውስጥ ያሉት በአብዛኞቹ የትግራይ ተወላጆች ቪዲዮዎችን አይተን ከነበረ
ከአማራ ክልልም ከተለያየ አካባቢ ለስራ ሄደው በስርዓቱ ምክንያት ነው እኔ የምልሽ፣ በስርዓቱ ምክንያት።
በስርዓቱ ምክንያት ከትግራይ ክልል የሄደ የለም ብለህ ታስባለህ? ኪድኔ የተሰደደ የለም ብለህ ታስባለህ? እና አረጋዊ በርሄ ምልክት ምስክር አይሆኑህም? በምን ራሳቸው የሰሩት ስርዓት ነው። እና አረጋዊ በርሄ የራሳቸው ነው። አዎ፣ የራሳቸውን ስርዓት ተቃውመው ግን አብረው መቀጠል ስላልቻሉ ተሰደው ሄደዋል። እነ ሊላ ኃይለማርያም በየሚዲያው አሁን እየመጡ እንደውም እየመሰከሩ ያየክ ነው። የዛ አካል የነበሩ ሰዎች ናቸው። ጥቂቶች ሊሆኑ ይችላሉ። አብዛኛው ወጥቶ ወደ ሚዲያ ላይ ገልጽ ይችላል። እኔ ብዙ የማውቃቸው ሰዎች ስላሉ ነው። ለምን አይመጡም? ይፈራሉ። ቀላል አይደለም። እንደነገርኩክ ነው። አባላቶቿ በጣም ብዙ ናቸው ትግራይ ላይ። አንዱ አንዱን አይናገር፣ እንዴ የጠቀምካቸው አይመስላቸውም። ጎሽ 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 ስትላቸው ነው የሚወዱት። አለበለዛ ስትቃወማቸው ምናምን የተለያዩ ነገሮች ነው የሚፈጠሩት። እና የትግራይ ተወላጅ ሆኖ ያውም እና አረጋዊ በርሄ መቼ ነው ስትል እኮ አዲስ አበባን ሳይቆጣጠሩ ነው ተነጥለው የሄዱት። ዛሬ ተመልሰው አብረው የሆኑ ደግሞ እነ ጻድቃንን ማየት እንችላለን። ሄደው ነበረ፣ ብዙዎች ሄደው ነበረ። ዛሬ ላይ መልሰው ግን ጆይን ያደረጓቸው አሉ። አልተቃወሙም ማለት አንችልም። እንዳልከው እንደ ቁጥር አበዛዛችን እንትናችን ሊያንስ ይችላል። በዚህ አጋጣሚ ቅድምም እንደነገርኩ የ30 ዓመት እኔ በተለያየ አካባቢ የተሰደዱ አሉ። አዎ። ኢትዮጵያ ውስጥ ብዙ ዋጋ የከፈሉ አሉ። አዎ፣ ምንም ጥያቄ የለውም። ግማሾቹ ሳያምኑበት አብረው ሰርተው ተላላኪ ነበርን የሚያሉ አሉ። እኔ ከተላላኪነት ይሰውረን። ምክንያቱም ምንም ሳይኖራቸው ደግሞ እንደነ ተመስገን ሌሎች ሌሎችን መጥራት የምንችለው ፋይት ሲያደርጉ የነበሩ አሉ። በየእስር ቤት ሲሰቃዩ የነበሩ አሉ። እንደነሱ መሆን እንኳን ባትችል የሰራኸውን ሰርተህ መኖር ትልቅ ነገር ነው። በዚህ ስርዓት ውስጥ TPLFን ብቻ ተጠያቂ ማድረግም አንችልም። ይሄ በተደጋጋሚ ጠቅላይ ሚኒስትሩም ገና የለውጡ ሰሞን ሲናገሩት የነበረውም ነው። በርካታ በአራቱም ፓርቲ ውስጥ ለዚህ አስተዋጽኦ ያበረከቱ አሉ። አማራው እንዲሰደድ፣ የአማራው የሆነ ነገር እንዲደረግ ብአዴን ዋና ተዋናኝ ነበረ። የምጠይቀው እኔ ራሴን የሚያስተዳድረኝን ነው፣ የራሴን ነው እንጂ አማራ ክልል ላይ ለሚሆነው አዎ ተላላኪ ስለነበሩ እኮ ነው ያሉ አይደለ? ተላላኪ ስለነበርን ነው የጎዳናችሁ ነው ሲሉ የነበረው። ኦህዴድንም ልጠይቀው ትችላለህ፣ ደኢህዴንንም ልጠይቀው ትችላለህ። ኃይለ ማርያም ጠቅላይ ሚኒስትር ነበሩ። በቃ ብለው ነው እሳቸው እንደውም ለለውጡ ዋጋ ከፍለው አይደለ የተነሱት። እንደነሱ አይነትም ደግሞ አለ መጨረሻ ላይ አገርን ለማዳን ውሳኔ ወስነው የሚነሱ ሰዎች እና ሁሉም ተጠያቂ ይሆናል። አውራው ግን ያው TPLF ስለነበረ፣ ይፈሩ ስለነበረ፣ እንዲፈሩ ሆነው ስለመጡ ሁሏንም በቁጥጥራቸው ስር አድርገው ግን እንደ ሀገር አው ዳሜጅ አድርገውናል፣ ዋጋ አስከፍለውናል። ይኸው መጨረሻው እኮ ይኸውና በቃ ሲሰራ የነበረበት ውጤቱ ይሄ ነው የሆነው መጨረሻው።
ትክክል ነሽ። አሁንም እያየናቸው ያሉ ነገሮች አሉ። እንግዲህ ይህችኛዋን ነገር እንትን ለማጠቃለል እንዲጠቅመን ቅድምም ያው በንግግሮችሽ ማለት ስትገልጪውም ነበረ። በይበልጥ እንድትገልጭልኝ የምፈልገው ነገር ህወሓት ስንል የትግራይ ህዝብ፣ ትግራይ ስንል ህወሓታውያን የሚል በአንድ ደምሮ የማየት ነገርም አለ። እንደ ድርጅት ራሱ ህወሓት በቃ ትግራዩ ማለት እኔ ራሴ ህወሓት ነኝ፣ ህወሓት ማለት ትግራይንስ ነው የሚል ነገርም አለ። በሌሎች ፖለቲከኞችም አንቂዎችም ይሄ የሚባል ነገርም አለ። በተቃራኒው ደግሞ የኔንም ጨምረሽ ብትጠይቂ ከትግርኛ ቋንቋ ተናጋሪ ወይ ትግርኛ ተወላጅ የሆኑ የህወሓት ባለስልጣናት ያንን ወገን እንወግንለታለን የሚሉ ጥቂት ሰዎች፣ ጥቂት ስብስቦች፣ ጥቂት የፖለቲካ አንቂዎች፣ ፖለቲከኞች ወጥተው በዛ ስም የሚንቀሳቀሱ እንጂ whole ያን ሁሉ ትግራይን የሚወክል ነገር አይደለም ያ ድርጅት የሚል የኔ ያ ነው። አንቺስ?
እኔም እንደዛ ነው። ማለት በምንም መስፈርት TPLF ህወሓትን የፈጠረው የትግራይ ህዝብ ነው እንጂ የትግራይ ህዝብ ህወሓት አይደለም የትግራይን ህዝብ የፈጠረው። የስንት ዓመት ፓርቲ ነው ህወሓት ብለን ስናስብ ያቺ ናት ማለት ነው ትግራይ።
አሀ፣ የትግራይ ህዝብን ህወሓትን የፈጠረው?
የትግራይ ህዝብ አዎ፣ ጥቂት ሆነው ተነሱ። ብዙ ወጣት እና ቤተሰብ ግን ዋጋ ከፍሏል። ህወሓትን ህዝቡ ነው የፈጠረው። ሁሉም አልልህም።
አልተሳሳቱማ። እንደዛ ከሆነ ህዝቡ የፈጠረው ከሆነ እኔም የህዝብ ነኝ ቢሉ ታዲያ ስህተቱ ምንድን ነው?
የህዝብ ነው። ፓርቲው የህዝብ ሆኖ ነው የተነሳው። በነገራችን ላይ አይደለም የትግራይ ህዝብ በወቅቱ የአማራ ህዝብ በከፊል ካልሆነ በስተቀር ያልደገፈው አብዛኛው እኮ ደግፎት ነው አይደለ? በጋራ የመጡት ነበሩ። ኦህዴድም እዛ ነው የተመሰረተችው። አይወክሉንም የሚል ሊበዛ ይችላል እንጂ TPLF ን የመሰረተችው የትግራይ ህዝብ ናት። ከዛ በኋላ ግን ተለያዩ። አመጣጣቸው ጥሩ ነበር። ለነጻነት ነበር የታገሉት። ለነጻነት ስለታገሉ ነው ጥቂት ሆነው እኮ ያሸነፉት። እብሪት እኮ ነው የማያሸንፈው። እብሪት ሲሆን ሁሉ ነገር ኖሮክም አታሸንፍም። ጥቂት ሆነው መጡ ለነጻነት። በኋላ ላይ ግን ተበላሸ፣ አበላሹት። አይደለም የትግራይን የኢትዮጵያንም ሁኔታ ማለት ነው። ስለዚህ የትግራይን ህዝብ የፈጠረው ይህ ብዙ ሰው ነው መስዋዕትነት የከፈለው፣ አውርተንበታል ፓርቲው ሲመሰረት። ስለዚህ ከሆነ ጊዜ በኋላ ላይ ግን ተበላሸ። እነ ሊላይ እነ አረጋዊን እኮ ያነሳናቸው መስዋዕትነት የከፈሉለት፣ የመሰረቱት፣ የታገሉለት፣ አብረው ብዙ ነገር ሲያደርግ የነበሩ ሰዎች መጨረሻ ላይ ልክ አይደለም ብለው ተገነጠሉ አይደል? ይሄ ማለት እነሱ የፈጠሩት ፓርቲ ነው እንጂ አረጋዊን አልፈጠረም TPLF። ስለዚህ የትግራይ ህዝብና TPLF የተለያዩ ናቸው። ይሄ ፓርቲ ነው፣ ይሄ ህዝብ ነው። ከህዝብ ውስጥ የሚደግፈው አባላት ይኖሩታል፣ ልክ ሌሎቹም ፓርቲዎች አባላት እንዳሏቸው ሁሉ። ከዛ በተረፈ ግን እኔ ለምሳሌ አባል ነበርኩኝ ድሮ ከ2007 በፊት ማለት ነው። የተወሰነ ጊዜ አየው 2007 ላይ ነው ያቆምኩትኝ። በስሜት ይሄ መገፋት፣ በነገራችን ላይ መገፋት ጥሩ አይደለም። የትግራይ ተወላጅ በመሆኔ ያውም ሌላ አካባቢ ተወልጄ አድጌ እናቴ አማራ አገው ናት እናቴ። ከእንደዚህ አይነት ማህበረሰብ ከተለያየ ቦታ መጥቼ በስምህ ብቻ ፍሬወይኒ ገብረ ጻዲቅ ስለሆነ ብቻ ኦ ጺላዋ ምናምን ይሉሃል እና የሚሰጡህ ታፔላ ይገፋክ ይገፋና የሆነ ጥግ ያስይዝሃል። በዛን ጊዜ ብዙ ነገሮችን እኔም የሆነ የሚያስጠላ ብሔርተኝነት ውስጥ ሁሉ እንድገባ ሁሉ አድርገውኝ ነበረ። Then ጫፍ ሲረግጥ ግን ይሄ አይደለም የኛ መገለጫ፣ ይሄኛውም ይመታሃል፣ ይሄኛውም ይመታሃል፣ መሀል ላይ ያመጣሃል። ይሄ ጥግ እንደሄድ አደረገኝ፣ ይሄም ጥግ እንደሄድ ሲያደርገኝ ለካ ሁለቱም ልክ አይደለም፣ በቃ የኔ ቦታ ይሄ ነው ብለህ እንድታስብ ያደርግሃል። ያኔ እንዴት ሆኖ ነው እኔ TPLF ትግሬ ስለሆንኩኝ ብቻ TPLF ናት ብዬ ልባል የምችለው? አባቴ TPLF አይደለም፣ ቤተሰቦቼ TPLF ኦች አይደሉም፣ አሉ ደግሞ TPLF የሆኑ ደግሞ። ስለዚህ TPLF እና የትግራይ ህዝብ አንድ ነው የሚሉት TPLF ኦችና ካድሬዎቻቸው ናቸው። ለዚህ ጥቅም ስለሚፈልጉት ይኸው አሁን ባንድ እንዲቆሙ እንዲመቱ የሚደርሰው ነገር ሁሉ TPLF ላይ ሳይሆን ህዝብ ላይ ነው የሚለውን ነገር ማስረጽ ስለፈለጉ አንድ ነው እያሉ ሲሰብኩን ቆይተዋል። አንድ አይደለንም ስንል የነበረ ደግሞ ብዙዎች አለን። እኔን ሆኜ ብቻ ሳይሆን አብዛኛውን ሆኜ ስነግርህ የትግራይ ህዝብና TPLF አንድ አይደለም፣ ሊሆንም አይችልም። TPLF አሁን ስትፈርስ ይፈርሳል፣ ህዝቡ አይፈርስም፣ ይቀጥላል። ሌላ ፓርቲ ደግሞ ይዞት ይቀጥላል። ስለዚህ ህዝብ አይደለም ትግራይና TPLF፣ ሌላውም ህዝብ ከሚመራው እንትን ጋር አንድ ሊሆን አይችልም። እስካሉ ድረስ ነው አብረው የሚሆኑት የሚጠቅማቸው እስከሆነ ድረስ እንደ ሀገር። ያ ነገር የማያስቀጥል ሲሆን ደግሞ ትለያያለህ፣ ይቀጥላል ሌላው ማለት ነው። ስለዚህ ህዝብና ፓርቲ አንድ ሊሆን አይችልም የሚል እምነትና እንትን ያለኝ።
ግሩም። ይሄ እምነትሽ ያው ብዙዎቹ የሚጋሩሽም ነገር ነው። በነገርሽ ላይ ከዚህ ነገር ጋር ተያይዞ ቅድም የገለጽናቸው ነገሮች አሉ፣ በዚህ በጦርነቱ ምክንያት እየሆኑ ያሉ ነገሮች አሉ። በተቃራኒው ደግሞ አሁንም ነው የምልሽ እንግዲህ አብዛኞቹ ውጭ ሀገር ያሉ ናቸው። በተለይ የትግራይን የፖለቲካ አንቂዎች እስከ ሰሞኑ የሚያስተላልፏቸው ጥሪዎች አሉ። ለምሳሌ ከኢትዮጵያ ቤተ ክርስቲያን አትሂዱ፣ የራሳችሁን የትግራይ ኦርቶዶክስ ቤተ ክርስቲያንና የትግራይ መስጊድ፣ ካቶሊክ፣ ፕሮቴስታንት ቤተ ክርስቲያን ብላችሁ ክፈቱ፣ ከኢትዮጵያን ሱቅ እንጀራ፣ ስጋ፣ በርበሬ እንዲህ ነገር አትግዙ፣ ተለዩ። በተለይ ይሄ ልሙጥ ባንዲራ ከሚይዝ ጋራ ምንም አይነት ጉርብትና አይኑራችሁ ሲሉ እያዳመጥን እየሰማን ያለ ነው። እንግዲህ አሁን ይሄ የትግራይ ፖለቲካ አንቂዎች ነን የሚሉ በግልጽ በሚዲያ ወጥቶ ነው ይሄንን እያሉ ያሉት፣ እንደዚህ አይነት ጥሪ እያስተላለፉ ያሉት። ቅድም የምንለው ጉዳቶች ያየናቸው ነገሮች አሉ። አንቺም ተደውሎ የሰማሻቸው ያይሻቸው፣ በአንቺም እንዲሁ በቤት አከራዮችሽ ምናምን ያለችው ነገር አለ። እነዚህ ነገር ሰው በራሱ ሚዛን መዝኖ ያንን ነገር ያድርግ እንጂ ተቃራኒውን ነው የምነግርሽ። ማንም ወጥቶ በሉ እንግዲህ አሁን ህወሓትን መንግስት ማዕከላዊ መንግስት ጦርነት ስለገጠመ ልኩን እያስገባልን ስለሆነ በጎረቤታችሁ የሚገኝ በምን የሚገኝ ትግራዊያን አግልሉ፣ ከቤት ኪራይ አውጡ ምናምን የሚል አልሰማንም፣ አላየንም። መቼም ሰው በራሱ ሚዛን ያንን ያደርገዋል። በየቤቱ በየሰፈሩ ሊያደርገው ይችላል። በተቃራኒ ግን ሚዲያ ላይ ቁጭ ተብሎ እንዲህ አይነት ጥሪ እየተላለፈ
አዎ አይቻለሁ። ሰሞኑን ራሳቸውን የትግራይ ፖለቲካ አንቂ ብለው የሰየሙ እንበለው እነዛ ልጆች እነማን ናቸው? በማን ነው የሚረዱት ብለን ስናስብ ደግሞ በዛ ስርዓት ሲረዱ የነበሩ ልጆች ናቸው። ስም መጥቀስ ስለማልፈልግ ነው እንጂ ያልከውን ያስተላለፈውን መልእክት አይቻለሁኝ። እኔም ትላንትና ምን ሲሉ ነበረ እነዚህ ልጆች? የኦሮሞ ቤተ ክህነት የራሷን ትመስርት ሲባል ልክ አይደለም፣ አጥፊዎች ናቸው፣ ይሄ ለስርዓታችን አደጋ ነው፣ ሀገር ያፈርሳል ምናምን ሲሉ የነበሩ ናቸው። Power እጃቸው ላይ ስለነበረ እንደ ሀገር ሀሳብ ይመስለው ሌላውን ሲኮንኑ የነበሩ ሰዎች ናቸው። 97 ላይ የትግራይ ተወላጆች ላይ በደል እየደረሰ ነው፣ በ TPLF ምክንያት እቃ ወደ መቀሌ ትግሬ ወደ እቃ ወደ ቀበሌ ትግሬ ወደ መቀሌ ተባለ ብለው ሲያኮርፉ የነበሩ ልጆች ናቸው። እኔ ትላንትና ያንን ስቃወም እንዴት እንደዚህ ይባላል? እንዴት የትግራይ ተወላጅ እንደዚህ ይደረጋል? እንዴት ሀዘን አብሮ አይሆንም? ሰው ቀብር እንዴት አብሮ አይቀብርም? እንዳትሄድ ሱቋቸው እንዳትገዛ እንዴት ይባላል ብዬ ስቃወም የነበርኩኝ ልጅ ዛሬ ላይ እንደዚህ እንዳታደርጉ ለማለት ሞራል የለኝም። እነዚህ ግን እንደዛ አይነት ልጆች ናቸው። እኔን አይወክሉኝም። ለምሳሌ አዝኛለሁ፣ አይቻለሁ። ግን የሀሳብ ልዩነት ስላለኝ social media ው ላይ አምጥቼ እንደ ሌሎቹን እንደማወግዘው ላወግዘው አልፈልግም። በዛ ደረጃም credit መስጠት አልፈልግም። ማንምም ባይመለከተው ደስ ይለኛል። ከቁም ነገር ባይቆጥሩት፣ የሚቆጥሩት የሉማ። አሁን ማን ነው እየተጠቃ ያለው? አትግዛ፣ አትሂድ ምናምን እንዴት ትለዋለህ? እንዳይገዛ እንዳይሄድ እኮ አድርገው ጨርሰውታል ራሳቸው። አራርቀው ሲያበቁ ከማን ነው እንደገና እንድትራራቅ? እኛ መቀራረብ ነው እኮ የምንፈልገው። ህዝባችን እኮ ተሳቆ እንዳይኖርብን ነው የምንፈልገው። ገና ለገና እስር ቤት እገባለሁኝ፣ ገና ለገና እንደዚህ ቤተሰቤ ጎረቤቴ እንደዚህ ይለኝ ይሆን፣ ቡና አብሬ ላልጠጣ እችል ይሆን እምንል በአብዛኛው ተሳቀን ያለንበት ሁኔታ ላይ ጭራሽ እንዴት ብለህ ነው አትሂድ ወዴት ነው የምትለው? ጨርሰውት አራርቀውት እንድንቀራረብ መስራት ሲገባን የተራራቀውን ድጋሚ ምን አድርገው ነው? ስለዚህ እኔ ለእንደዚህ አይነት ነገር ምንም ከቁብ መቁጠር አልፈልግም። After all ተፈላጊ ልጅ ነው። አሜሪካን የተቀምጦ ይሄን የሚያወራው እንዴት ሄደ detail የማውቃቸው ነገሮች አሉ። ዛሬ እዛ ተቀምጦ ፍለጠው ቁረጠው እንዲያርገው እንዲያርገው ለማለት እኔ እሱን ቢያደርገኝ መጥቼ ነበር አብሬ መከራውን የምቀበለው የዚህን ህዝብ። ምክንያቱም ለዚህ ህዝብ ከሆነ እንዲያርግ ከማለት ባሻገር አብረህ ተገኝተህ መከራውን ስትቀበል ነው። ትፈለጋለህ ና ስትባል መተህ እዚህ fight ማድረግ ነው ያለብህ። ጥቂት ትንሾች በሰሩት መከራ እኛ የምንቀበለው ቀላል አይደለም። ይሂድ ነው ምናልባት ሰዎችን የመተዋወቅ ችግር ሲገጥም ቶሎ solve የማድረግ እንትን ሊኖረን ይችላል እንጂ የተወሰኑ የትግራይ ልጆች በአብዛኛው መከራ እያየ እኮ ነው ያለው። ይሄ ለዚህ መከራ የዳረከውን ህዝብ እንደገና እንዳትገዛ በርበሬ እንዳትበላ ምናምን ከ social እንትን ራቅ ተራርቆ አልቋል። እኔ እሱን ለመስራት ነው እኛ ደፋ ቀና እያልን ያለ ነው። ሌሎችም የትግራይ ተወላጆች እንዲስተካከል እያደረግን ያለ ነው እንጂ የዚህን ልጅና መሰሎቹን እኔ ብዙም እንደ ቁም ነገር ቆጥረን ባናወራው ሁሉ ደስ ይለኛል።
እሺ፣ አይ እነሱ ያው ቁም ነገር ብለው ምናልባት
የሚቀበሉ አሉ። ያሳዝንሃል። አዎ ያሳዝንሃል
ለማለት ነው። እና እንደዚህ አይነት ጥሪዎች ይጎዳናል። በእንትን ላይ ቅድም አሁን እንደው አንቺ ባልሽው እንኳን በታዩ ባየናቸው በማይሆኑ ነገሮች የታዘብሻቸው ነገሮች አሉ።
በጣም።
እነሱ ባሉበት ላይ ይህንን ስትጨምሪ ይዞብን የሚመጣውን ቀውስ አስቢ እና የበለጠ ችግር ነው ይዞብን የሚመጣው።
ይሄን እነሱ ሲሉ የሚደግፏቸው አሉ። ልክ ነው ብሎ በጣም አጋነውት ምናምን የሚሰሩ ልጆች አሉ። No፣ ልክ አይደለም ይሄ፣ ወደ ፈጣሪ ስትጸልይ ሁላ ፈጣሪ ትግራይን እንደዚህ አድርግልን ምናምን ስትል fake የሚመስላቸው አሉ። ኢትዮጵያን ብለህ ተነስተህ ማለት ነው። እና ብዙ የትግራይ ልጆች እንደዚህም ብለው በዚህ በመንግስትና ከሌላ ኢትዮጵያዊ ጎን የቆሙትን የትግራይ ልጆች አዲስ አበባ ላይ እያሳሰርን ነው እየተባልን ነው። እኛ ጋር ነው ደግሞ የሚደውሉት። ያው ሚዲያ ላይ ይሰራሉ፣ እድሉ አላቸው ችግር solve የማድረግ ብለው ስለሚያስቡ።
ግን ይሄ ነገር ግን እንዴት ነው? ከመንግስት ጋር የተለየ ግንኙነት ፈጥረሻል? ጓደኞች
አይደለም።
ተጋሩን በቃ በእነሱ ቋንቋ ነው እንግዲህ ምናምን አስጨረሰች አይነት ነገር ትባያለሽ።
በጣም በጣም ማለት ያንን የሚሰራ አካል አለ፣ ይድኔ የጸጥታ አካል አለ። እኔ ጋዜጠኛ ነኝ። ለምን እንደዛ አሉ ብዬ ሳስብ አብሬ ስላልተሰለፍኩኝ ነው። አብሬ አልተሰለፍኩም ወይ ደግሞ expect አላደረጉም እንደዚህ ትሆናለች ብለው። እኔ አዲስ አይደለም፣ አንተም ታውቀኛለህ። ይሄን አቋም ይዤ ስራመድ እኔ ለውጡ ከመጣ በኋላ ወይም ደግሞ ትላንትና ጦርነቱ ሲጀመር አይደለም እንደዚህ አይነት አቋም ላይ የነበርኩት። ብዙዎች በተለያየ ነገር ሀሳቤን ይጋሩ ነበር። ዛሬ ላይ እነሱ ተገልብጠው ያኛውን ስሜት ይጎዳሉ። ይሄን ማሰብ ቀላል፣ ይከፋሉ፣ ያኮርፋሉ። እየሆነ ያለው ነገር ወደዛኛው ስሜት እንዲሳቡ አድርጓቸው ይሆናል። እኔ ደግሞ no፣ አሁንም ተስፋ አለ፣ እንደዚህ አትሆኑ፣ እቺ ነገር እስክታልፍ ምናምን ማለት አሃ ከዛኛው እንትን ጋር ተሰልፋ ነው ምናምን አይነት እንትን image ያስይዝብሃል። ሌላው ግን ዋነኛ ምክንያታቸው አሁን ካለው የትግራይ ብልጽግና አመራሮች ጋር የተወሰኑት ጋር ቀረቤታ ስለነበረኝ፣ የእነሱን ሀሳብ share ስለማደርግ፣ የሚገርምህ እኔ የብልጽግና ትግራይ አባል አይደለሁም። በዚህ አጋጣሚ I don't know ነገ። አሁን ግን እነሱ በሚሉኝ ደረጃ እኔ አባልም አይደለሁም፣ በወረቀት የተረጋገጠ ነገር የለኝም። የራሴን ስራ የምሰራ ልጅ ነኝ።
ሀሳባቸውን ትደግፊያለሽ?
ደግፋለሁ። ምክንያቱም አሁን ባለው ሁኔታ ነገ እኮ ልክ አይደላችሁም ልል እችላለሁኝ።
ወጥ የሆነ ነገር
አዎ፣ አሁን ባለችው ሁኔታ ግን ነገሮች እስኪስተካከሉ ድረስ ሀሳባቸውን እደግፋለሁ። ልክ ያልሆነ ነገር ሲኖር እኮ ወይ በውስጥ አናግራቸዋለሁ። ይሄ ግን እንደዚያ እየሆነ አይደል፣ እንደዚያ አይደረግም ምናምን እላለሁኝ። ከዛ በተረፈ ግን አባል አይደለሁም። እንኳንስ ምን ስለበደለኝ ነው እኔ ወገኔን፣ የራሴን ጓደኞቼን ምናምን የማሳስረው? ማነኝና? መንግስት የራሱ የሆነ መዋቅር አለው ይሄን የሚሰራ። እኔ አላስፈልገውም። ባሳስር እያሳሰረች ነው እያሉ እኮ ቡና አብረውኝ የሚጠጡ ልጆች ናቸው። በ fake account እንደፈለጉ ይሉኛል፣ እንደዋወላለን፣ ይጽፋሉ፣ አውቃቸዋለሁ። ለምን አላሳስራቸውም? እንደውም እኔ ላይ እየደረሱ ግን አንድ ቀን ልቦና ይስጣቸውና ሲገባቸው ይገባቸዋል ወይ ይቅርታ ይላሉ ብዬ አምናለሁ። ይቅር ግን አልላቸውም። ምክንያቱም ቀላል አይደለም የፈጠሩት። እኔን አግኝተከኝ ስላናገርከኝ ነው እንጂ በጣም ብዙ ጓደኞቼን ነው ከእነሱ ጋር የሚቀራረቡ፣ ከትግራይ ብልጽግና ጋር የሚቀራረቡትን ሁሉ እየፈረጁ ማህበራዊ እንትናችን ላይ በጣም ነው መጥፎ እንትን እያስቀመጡብን ያሉት። ስለዚህ እኔ በተደጋጋሚ ተዉ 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 ብዬ አይ ብለው ገግመው ሲቀመጡ ይቅር አልላቸውም፣ ይቅር አልላቸውም in a sense በቃ ከዚህ በኋላ ያለኝ የእነሱ ጓደኝነት ይቀራል፣ አርቃቸዋለሁኝ እንጂ ላደርጋቸው የምችለው ነገር የለም። ያን ያህልም መጥፎ እንትን የለኝም። ግን ከእንደዚህ አይነት ንግግር ቢቆጠቡ፣ አንድ የሚያደርገን ነው እንጂ የሚለያየን ነገር ላይ ተሰርቶ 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 አልቆ እንዲህ ከሆን በኋላ ድጋሚ የትኛዋን የቀረችንን ነገር ደግሞ ለማጥፋት ነው አንድ ሊያደርግህ የሚሰራን ሰው በዚህ ደረጃ መፈረጅ የተፈለገው አላቅም። እነሱ እንዲህ ስላሉ ግን ካለሁበት አቋም አይነቀንቁኝም። አሳሰረች ነው፣ ነገ የሚፈልጉትን ያህል ሊቀጥሉ ይችላሉ። የሚያውቅ እያወቀ ይሄዳል። ማወቅ የሚፈልግ ጥግ ድረስ እየሄደ ያውቃል። ማወቅ ካልፈለገ ደግሞ እሱ ይቅር፣ ለፈጣሪ ትተወዋለህ። እኔን ግን በምንም ተአምር ካለሁበት አቋም አይነቀንቀኝም።
ህወሓት ለትግራይ ህዝብ ያለውን ወገንተኝነት፣ ያለውን የፖለቲካ ውግንነትን ይዞ ከዚህ በኋላ እንዳይቀጥል ትፈልጊያለሽ ወይስ እንዴት?
ህወሓት አለ እንዴ ከዚህ በኋላ ይኖራል ብዬ አላስብም። ምናልባት ህወሓትን ማጣት የማይፈልግ ብዙ የትግራይ ሰው ሊኖር ይችላል። ሁሉም አይደለም፣ ቅድም እንዳወራ ነው። የሚያስተካክሏቸውን ነገሮች አስተካክለው፣ ያው መንግስትና የራሱ የሆነ ይሄንን የሚወስን አካልም ቢኖር እንኳን የኔን እይታ ለመግለጽ ያህል ግን የእሱን እንትን አራምዳለሁኝ፣ እነዚህ እነዚህ ነገሮች ከኢትዮጵያ ጋር አብሮ የማያስቀጥለኝ ነው ብለው የሚያስቡ ግሩፖች ህወሓትን ነን ብለው እንደ አዲስ ቢመጡና ቢደራጁ እኔ ምንም እኔ ላይ የሚፈጥረው ነገር የለም።
ግን አሁን አደጋ የሆነብንን ነገር ይዘው የሚመጡ ልጆች ካሉ በጣም ተጨማሪ ብዙ ዋጋ እንድንከፍል አድርገው ነው የሚመጡት። ቂም ቋጥሮ የሚመጣ ነው ከዚህ በኋላ የሚመጣው። ስለዚህ መንግስት እንደውም በተቻለ መጠን አሁን ያለውን ውጊያ በፍጥነት ለቤተሰቦች ለህዝቦች ሲል ጨርሶ ከዛ በኋላ ትግራይ ላይ የተንቀሳቀሱ ጥቂት ጎበዝ ፖለቲካ አቋምና አመለካከት የነበራቸው ለህዝብ የሚጠቅሙ ወጣቶች ነበሩ። ለእነሱ እድል ሰጥቶ እነሱ ለህዝቡ ከዚህ በኋላ መስራት፣ ዋጋ የከፈለ ህዝብ ነው ብለናል። ለእሱ መስራት መካስ የሚፈልጉ ፓርቲዎች ቢመሰረቱ እኔ ደስ ይለኛል። ከሌላው ህዝብ ጋር ያኗኑርሃል። ስለዚህ የህወሀትን አመራር ብቻ ሳይሆን ህወሀትን ሲደግፉ፣ በጣም መደገፍ ወንጀል አይደለም። ሲደግፉ ስልህ ግን ጥግ ድረስ እየሄዱ ሲወነጅሉ ከሌላው ጋር እንዲቃቃር ሲያደርጉ የነበሩ ሰዎች ግን በዝምታ ባይታለፉ ደስ ይለኛል።
በዝምታ እንዳይታለፉ ድርጅቱም እንደ ድርጅት ተጠያቂ እንዲሆን ከዚህ በኋላ ምን የሚል ሀሳብ አለ በሰፊው እየተነገረ ያለ በሽብርተኝነት መፈረጅ?
አዎ፣ ብዙዎች ይላሉ፣ ይሆናል ብዬ አላስብም።
ለምን?
ቢሆን እስካሁን ጊዜ አይወስድም ነበረ። ከዛ በኋላ ሀሳብ ከቀረበ በኋላ ፓርላማ ላይ በተደጋጋሚ ስብሰባዎች ተካሂደዋል። ስለዚህ ዝም የተባለው ምናልባት የትግራይ ህዝብ በአብዛኛው የህወሀትን ደጋፊና ልጁን የገበረበት ነው ብለን ስላልን የራስን አይነት፣ ሁሉም አይደለም፣ wrongly እንዳይረዱት ስለፈለኩ ነው በጣም ደጋግሜ እንትን ብለውና የሚፈልገው አካል majority ው ከሆነ ያንን majority ውን ህዝብ ከምታጣ የሚስተካከሉ ነገሮች አስተካክል። ከህወሀት ከስሙ ጋር ምን ጸብ አለ እንዴ? ከስሙ ጋር ጸብ የለም። ምናልባት አሁንም ነፃ አውጪ የሚለውን ነገር ግን ሊያስተካክል ይችላል። ልክ ሌሎቹ ብአዴን፣ ኦህዴድ ስማቸውን አስተካክለዋል፣ ብዙ ነገር አስተካክለዋል። ልክ እንደዚህ አይነት አስተካክለው የኛ ነው የሚለውን አይነት እንትን ብለው ቢመጡ ህዝብን ለማቀፍ አይደል የሚፈለገው? ስለዚህ ለህዝቡ እድሉን ትሰጠዋለህ። እኔ ዛሬ እዚህ እየኖርኩኝ ይሄን ቢያደርጉ ልል አልችልም፣ የሚስተካከለውን ነገር እንዲስተካከል ከመመኘት ውጪ። ስለዚህ በሽብርተኝነት ቢፈረጅም ራሱ ያመጣው ህግ ነው ዛሬ ለራሱ ጠልፎ ቁጭ የሚያደርገውና እኔ እሱም ቢሆን አይከፋኝም። ግን ብዙዎችን የሚያሳጣን ከሆነ እንደ ህዝብ መንግስት የራሱን አካሄድ ይሄዳል ብዬ አስባለሁኝ።
ፍሬ፣ አሁንም ትጠረጥሪያለሽ ማለት ነው ህወሓትና የትግራይ ህዝብ አልተለያዩም፣ የሆነ ነገር አንድ ናቸው የሚለውን ነገር?
በአብዛኛው አይደለማ። በአብዛኛው አልኩህ እኮ ይድኔ፣ 2 ሚሊዮን ስንት የትግራይ ህዝብ ምን ያህል ነው ብለን ስናስብ እነሱ ያስቀመጡት ደግሞ 2 ሚሊዮን አባላት አለን ካሉ ምን ያህል በጣም ብዙ ነው ማለት ነው። ብአዴን 2 ሚሊዮን አይደለም፣ 500,000 ከልቡ ያምነው የነበረ አባል ካለው ተመስገን ነው፣ አይኖረውም። ኦህዴድም እንደዛው 2 ሚሊዮን ብዙ ነው።
ስላሉ ነው ወይስ?
ስላሉ ነው እንጂ ታዳኛማ ምን
አይ፣ ስላሉ ካልሆነ በስተቀር እንደ ኢህአዴግ እኮ ከ6 ሚሊዮን በላይ መላ ሀገሪቱ አባል አለኝ ይል ነበር። እና ያ 6 ሚሊዮን የሚባለው ነገር አደረገው ወይ አንድ ነገር ነው።
የወረቀት
አሁንም ሌላውን ተይው፣ ህወሓት በትግራይ ክልል ውስጥ ወይ ከትግራይ ክልል ውጪ ክፍለ ሀገር ውጪ ያሉ ትግራያንስ 2 ሚሊዮን የሚደግፉኝ አለ ቢል እንኳን እሱን ትተህ ነው የምልሽ። እንደዛ በየቀኑ እያስመረቀ ሲያሳየን የነበረው ይሄ ምን ሲቪል ሰውን ተይው፣ ይሄ የከፈለ አባል ሆነ ምናምን ቀበሌ ሄዶ እጅ የሚወጣው የሚሰበሰበውን ትተሽው እንደዛ ሲገለባበጡ የምናያቸው ልዩ ኃይል ወታደር ምናምን በቁጥር ስፍር የሌሉ ያን የምናየዋል። እውነት ለዚህ ቁርጥ ቀን አገለገለ ወይም ማለቴ ሀሳቡን ስላልደገፉት ሊሆን የሚችል ይሆናል ወይም ሌላ ምክንያት ሊኖር ይችል ይሆናል።
በመሰረቱ
ጊዜ ይፈቷል። በጊዜ
ጊዜ ይፈታዋል። እሱን ነው ልልክ የፈለኩት።
ግን ይህ አስን አየነው ወይ ነው እኔ የምልሽ።
መቼ መሰለህ ኪድኒ አሁን እሱን የምናውቀው በአብዛኛው የኢትዮጵያ ሕዝብ 27 ዓመቱን ሲያማርር የጨለማ ዘመን ምናምን ምናምን ሲል የነበረው ለውጡ ከመጣ በኋላ ነው አይደለም? በአብዛኛው ነው እያልኩ ያለሁት እንጂ ብዙዎች ቀድመውም ሲታገሉ የነበሩ፣ ሲታሰሩ መከራ ሲያዩ የነበሩ ሰዎች ነበሩ። እነሱን ተወውና በአብዛኛው ግን ሚዲያውን ጋዜጠኞችን ጨምረ ሚዲያዎችን ጨምረ ብናይ በዚህ 2 ዓመት ውስጥ 27 ዓመቱን እንትን ያላለ የለም። ቂም መወጣጫ የቋጠረ ምናምን ሁሉ እስኪመስልክ ድረስ ማለት ነው። Fake ነበር ማለት ነው እስክትል ድረስ ማለት ነው። ነገ ነው እንግዲህ ትግራይን ደግሞ የምናየው ነገሮች ተስተካክለው ሰላም ሆነው የኢትዮጵያ ሕዝብ በየሚዲያውም ይሁን በየምንም የትግራይ ሕዝብ መናገር ሲችል እና እኔና የትግራይ ሕዝብ TPLF አንድ አይደለንም፣ TPLF እንዲህ አድርጎናል፣ አሁን ደግሞ የጎዳው አላ ለእኔ ካለፈው በላይ አሁን እየጎዳው ያለው ነው ለትግራይ ሕዝብ የሚታየኝ። እና ልክ ያጠፋው ጠፍቶ በህይወት የተረፈው ያለው መናገር ሲችል ያኔ ነው አሃ የምንለው። ዛሬ እኔ ወይም እዚህ ያለ ነው ሌሎች ስንናገር እውነት ላይመስላቸው የሚችሉም ሊኖሩ ይችላሉ። አይ እነዚህ ምናምን የሚል አይጠፋም። አንድ ናቸው ብሎ ድምድም አድርጎ ካንተ በላይ ራሱ ምስክር ሆኖ የሚቀርብ እኮ አለ። ያንን ግን እንትን የሚያስብልልን፣ እይታችንን clear የሚያደርገው ነገ ሰላም ሆኖ ልክ ሽረ ምናምን አካባቢ ሰዎች ሲናገሩ ሰምተናል። የደረሰባቸውንም ችግር ሰምተናል። በሁለቱም አሁን በተከሰተውም ጦርነትና ምናልባት ህዝቡ መናገር ሲችል ያኔ ነው አሃ እንዲህም ሆኖ ነበር ማለት ነው ብለን የምናምነው ከራሱ ከኖረው ህብረተሰብ ስንሰማ። ስለዚህ አሁን ላይ ሆኖ ያንን መፍረድ ከራሳቸው፣ አዎ፣ ከራስ ነው ደስ የሚለው ሰው ራሱ የኖረበትን።
ይከብዳል።
ዛሬ እኔ አዲግራት ላይ ስለተከሰተው ነገር ማውራት አልችልም፣ አልኖርኩም። እህቴ ወይ አባቴ ወይ እዛ ያለው ሰው ነው ሲያወራ እውነት የሚሆነው የኖረበትን።
ጥሩ ፍሬ፣ እንግዲህ ሰዓታችንም እየገደበን ነው። ከዚህም በኋላ እንግዲህ እንዲመተሽ ሀሳባችንን ያው ሀሳብሽን ያለሽን ነገር ለተመልካቾች እንደምታጋሪልኝ ባለሙሉ ተስፋ ነኝ።
ጠብቃለሁ።
ከመውጣታችን በፊት ግን የምታስተላልፊው መልእክት ካለሽ የተወሰነ ደቂቃ ልስጥሽ።
እሺ፣ የማስተላልፈው መልእክት አለ። አንደኛ በተለያየ አካባቢ የሚገኙ የትግራይ ተወላጆች ላይ አሁን በተፈጠረው ነገር የሚደርሱ ጫናዎች ቢቀንሱ፣ ጎረቤት ነገን የተበላሸ ነገር ነበረ እና እናስተካክል እያልን ስንሄድ ሌላ የተበላሸ ነገር እየተከልን ባንሄድ ጥሩ ነው። ይሄ ሁሉንም የሚመለከት አይደለም። በእርግጥ ኢትዮጵያ እኔ እንደ ልቤ ነው የምኖረው። አንድ ከደረሰችብኝ ትንሽ በጣም ትንሽ ነገር ውጪ ምንም የሆንኩት ነገር የለም። ይሄ ማለት እኔ ደህና ነኝ ግን ሌላው ደህና ነው ማለት አይደለም እና ይሄ ነገር ቢስተካከል፣ ሌላና ዋነኛ ማስመር እንዲሰመርበት የምፈልገው ግን ምናልባት ሌላ ጊዜ ወይ በሰፊው እናወራበት ይሆናል አላቅም። መከላከያ እየተቆጣጠራቸው የሚሄዱ ቦታዎች ላይ የመድኃኒት የምግብ አቅርቦቶች ህዝቡ እህሉን ሳይሰበስብ ነው እንደዚህ አይነት ክስተት የተፈጠረው እና ህዝቡን የመታደግ ስራ ቢሰራ፣ መንግስት እዚህ ላይ ትኩረት ቢያደርግ በአፋጣኝ ህዝባችንን እናድነዋለን ብዬ አስባለሁኝ እና በተረፈ እግዚአብሔር ኢትዮጵያን ይባርክ ነው የምለው።
አሜን። አመሰግናለሁ። ተመልካቾቻችን፣ ይህ ፕሮግራም ስለ ሀገር የተሰኘው ፕሮግራማችን፣ ይህን ፕሮግራም አዘጋጅቼ ያቀረብኩላችሁ እኔ ይድነቃቸው ከበደ ነበርኩኝ። አብራን ቆይታ የሚያደረገችው ጋዜጠኛ ፍሬወይኒ ገብረ ጻዲቅ ናት። ይህንን ፕሮግራም ደግሞ አብሮኝ በእገዛው የነበረው ቢኒያም አስፋ ነበር። በሌላ ፕሮግራም ዳግም እስክንገናኝ ድረስ ሰላም።